እዚህ ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። የጥበቃ ሰራተኛው ራሱን ከመከላከሉ በፊት ነበር ባልታወቁ ታጣቂዎች የተቀደመው።
እንዳታስብ፣ ጨርሰሃል።
ምን አጠፋሁ ጋሼ? ኧረ እባካችሁ እንዴ! ኧረ ገደላችሁኝ! ኧረ እባካችሁ አትግደሉኝ!
አሁን መንገዳቸው ላይ የነበረውን እንቅፋት በቀላሉ አስወግደዋል። በዚህ ሰዓት ግቢውን በግል ይዞታቸው ስር አድርገውታል። የፈላጭ የቆራጭነት ስልጣኑም ከልካይ የለውም። በዚህ በተንጣለለው መጋዘን ውስጥ ደግሞ የሚፈልጉት ሁሉ ተዘጋጅቶላቸዋል። ለድርጅቱ የኔትወርክ ዝርጋታና ለተለያዩ አገልግሎቶች ከውጭ መንግስት በእርዳታ የተሰጡ ኮምፒውተሮችና የኮምፒውተር ቁሳቁሶች ወደ ተቀመጡበት መጋዘን ውስጥ ያመራሉ። መጋዘኑ ተቆልፏል፣ ግን ደግሞ ወደ ውስጥ ለመግባት እጅግ በጣም ቀላል ነው። እናም ከሰፊው መጋዘን ውስጥ ያለ ከልካይና ያለ ገደብ ያሻቸውን ያግበሰብሳሉ። አሁን ቀጠናው ሰላም ነው። የቀረው ስራ ቢኖር አካባቢውን ጥለው መፈርጠጥ ብቻ ነው። በስተመጨረሻ በጊዜያዊነት ተቆጣጥረውት የነበረውን ግቢ ለባለቤቱ ትተው ይሰወራሉ። መረጃው የደረሳቸው የአዲስ አበባ ፖሊስ ኮሚሽን የዘረፋና ሌብነት የምርመራ ቡድን አባላቶች ወንጀል ወደ ተፈጸመበት ስፍራ ላይ ይደርሳሉ።
ለመስጠት የተቋቋመ ድርጅት ህልውና አደጋ ላይ ነው።
በቀጥታም ጉዳዩ ከሚመለከታቸው ከድርጅቱ ኃላፊዎች ጋር ይገናኛሉ። በመቀጠል ፖሊስ ወንጀል የተፈጸመበትን ስፍራ ተዟዙሮ ይመለከታል። ፖሊስ ዘራፊዎቹ ለዘረፋ የተጠቀሙበትን መርጃ መሳሪያዎችና ወንጀል የፈጸሙበትን ቁሳቁሶች ለማስረጃነት ካሰባሰቡና በፎቶ ካጠናከሩ በኋላ ወደ ፖሊስ ኮሚሽኑ ይመለሳሉ። ከዚህ ቀደም በቡድን ዘራፊዎች በሚደረጉ የወንጀል ድርጊቶች ላይ ልምድ ያላቸው የምርመራ ቡድንና የክትትል ቡድን አባላት እንዲዋቀር ተደርጎ የምርመራ ስራው ይጀመራል። ቡድኑ የመረጃ ማሰባሰቡን የጀመረው በወቅቱ ጥበቃ የነበረውን በማነጋገር ነበር።
ከየት መጡ ከየት ሳለላቸው ወደ ክፍሌ ዘው ብለው ገብቶ እንዴት ገለው ነበር እኮ ጌታ።
ከዚህ በፊት አይተሃቸው ታውቃለህ?
ኧረ በጭራሽ።
የምርመራ ቡድኑም የተለያዩ ቴክኒኮችን በመጠቀም ከጥበቃ ሰራተኛው መረጃ ለማግኘት ይሞክራል። ሆኖም ግን ጥበቃው በወቅቱ የደረሰበትን ድብደባና ድንጋጤ ደጋግሞ ከመግለጽ በስተቀር ምንም አይነት ጠቃሚ ፍንጭ ሊሰጣቸው አልቻለም። የምርመራ ቡድኑ ወደ መስሪያ ቤቱ ባለስልጣናት ያመሩት አጠቃላይ ስለ ወንጀሉ አፈጻጸም ሁኔታና ተዘረፈ ስለተባለው ንብረት ለማጣራትና መረጃ ለማሰባሰብ ነበር።
አንዳንድ መረጃዎች
ይሄ ዘረፋ ሲፈጸም የመጀመሪያ አይደለም፣ አይደረስብን በሚል ነው የተፈጸመ ያለው።
አንድ መስሪያ ቤት በተደጋጋሚ ጊዜ ተዘርፎ እንዴት በዝምታ ሊቀመጥ ይቻላል? ዘራፊው ማን ቢሆን ነው? መቼም የተሰጣ ልብስ አይደለም ከድርጅቱ ግቢ የተዘረፈው፣ በርካታ ንብረት እንጂ፣ ለዚያውም ከውጭ በገፍ የመጣ ንብረት። ይህ አናት የሚያዞር አስገራሚና ተደጋጋሚ ዘረፋ ከማንም ራስ ላይ እንደማይወርድ ካሁኑ አስደንቆታል። ግምቱም ከራሱ ከድርጅቱ ውስጥ አዋቂ ራስ ላይ እንደማይወርድ አጭርና ግልጽ ነበር። ጥያቄው ግን እውነቱ በማንና እንዴት ተከልሎ ነው የታፈነው የሚለው እንጂ። አሁን አስፈላጊውን መረጃ ሁሉ የሰበሰቡት እነዚህ የክትትል ቡድን አባላት ቀጣይ እንቅስቃሴያቸው ላይ ለመነጋገርና ለመወሰን ተሰባስበዋል። የሁሉም ፍላጎት ደግሞ ወደ ዘራፊዎቹ የሚመራቸውን ፍንጭ አውቆ እነዚህን ወንጀለኞች በፍጥነት ለሕግ ማቅረብ ነው።
ትኩረት ያደረግንባቸው ቦታዎችን እና አካላቶችን ለሁለት ከፍለናቸው፣ አንደኛው የያዝነው ያ ምንድነው የሚያሳየው የመጋዘኑ ኃላፊ፣ የመጋዘኑ ጥበቃ።
በተጠርጣሪነት ከታሰቡት የግለሰብ አባላቶች ከውስጥና ከውጭ በሚል ለሁለት የተከፈለ ሲሆን እነሱም አንደኛ በድርጅቱ ውስጥ በጥበቃነትና በመጋዘን ውስጥ የዕቃ ቁጥጥር ኃላፊነት የሚሰሩ ሰራተኞች፣ ሁለተኛ የድርጅቱን የኔትወርክ ዝርጋታውን ፕሮጀክት በኮንትራት ወስዶ ለማሰራት ከሌላ ድርጅት የመጡ ቴክኒሽያኖች፣ ሶስተኛ ዕቃውን መጋዘን ድረስ በመሄድ የተመለከቱት ሰራተኞች፣ አራተኛ ዕቃውን ይዞ ወደ መጋዘን የመጣው የመኪና ሹፌር እንዲሁም በአምስተኛ ደረጃ ዕቃዎቹን በሸክም ከመኪናው ላይ ለማውረድ የተሳተፉ የቀን ሰራተኞች ዙሪያ የተካተተ መሆኑን ያስረዳል። እነዚህ ዘራፊዎች እነማን ናቸው? ፖሊስ እንደገመተው የተደራጀ የዘረፋ ቡድን ወይንስ አጋጣሚውን ተጠቅመው ለመበልጸግ ያለሙ የድርጅቱ አባላት? ከድርጅቱ ሰራተኞች መካከል ከሆኑ እንዴት ምንም ፍንጭ ሳይተው ልምድ በተሞላበት መልኩ ዘረፋውን እንዲህ በጥንቃቄ ማድረግ ቻሉ? የመረጃ ቡድን አባላት ከሰበሰቧቸው መረጃዎች በመነሳት አንድ ነገር ግልጽ ሆኖላቸዋል። ይህንን ወንጀል የፈጸመው አካል ማንም ይሁን ማን ከወንጀሉ ጋር ግን የቀረበ ግንኙነት አለው። በመሆኑ የክትትል ቡድኑ የሰው ኃይል በመጨመር ተጠርጣሪ የሆኑት የድርጅቱ ሰራተኞች ላይ ጥብቅ ክትትል ያደርጉባቸዋል። እያንዳንዳቸውም ወደ ፖሊስ ኮሚሽን እየቀረቡ ቃላቸውን እንዲሰጡ ይደረጋል። በመሆኑ የክትትል ቡድኑ የሰው ኃይል በመጨመር ተጠርጣሪ የሆኑት የድርጅቱ ሰራተኞች ላይ ጥብቅ ክትትል ያደርጉባቸዋል። እያንዳንዳቸውም ወደ ፖሊስ ኮሚሽን እየቀረቡ ቃላቸውን እንዲሰጡ ይደረጋል።
ስምህንና በድርጅቱ ላይ ያለህን የስራ ድርሻ ንገረኝ።
ወንዶሰን ግርማ የመጋዘን ኃላፊ።
ለኔትወርክ ዝርጋታ የሚያስፈልጉት እቃዎች check ለማድረግ ነበር የሄድኩት።
እያንዳንዱ ከመጋዘኑ ጋር ግንኙነት ያለውና ስለ ድርጅቱ መረጃ ያለው ሰው ሁሉ ምርመራና ክትትል እየተደረገበት ቢሆንም የመረጃ ቡድኑ አባላት እንዳሰቡት ወደ ዘረፋው የሚመራቸውን ፍንጭ ማግኘት አልቻሉም።
ሲፈጸም እርስዎ የት ነበሩ?
ቤቴ።
እረፍት ነበሩ?
እረፍት ነበርኩ።
በዚህ እልህ አስጨራሽ የክትትል ሂደት ከብዙ ልፋት በኋላ እንኳን ምንም ፍንጭ ያልተገኘ ቢሆንም ለምርመራ ቡድኑ አባላት ግን ተስፋ መቁረጥ ፈጽሞ የማይታሰብ ነው። አሁን የምርመራ ቡድኑ አባላት በዚህ መንገድ መቀጠሉ ምንም ውጤት እንደማያስገኝላቸው ግልጽ ሆኖላቸዋል። በመሆኑ የምርመራ አቅጣጫውን ቀይረው መንቀሳቀስ እንዳለባቸው በመወሰን ትኩረታቸውን አዳዲስና ያረጁ የኮምፒውተር ዕቃዎች የሚሸጡባቸው ቦታዎች ላይ ያደርጋሉ። በተለይም በዚህ ጉዳይ ታዋቂ በሆኑት አሜሪካን ግቢ፣ ተክለ ሃይማኖት፣ ሀብተ ጊዮርጊስ መስጊድና የመሳሰሉት ቦታዎች ላይ ተጨማሪ ኃይል መድበው ይንቀሳቀሳሉ። አሁን ጉዳዩ ለምርመራ ቡድኑ ውስብስብ ሊሆን ይችላል፣ ግን መፈታቱ ደግሞ ግድ ነው። ወንጀለኞቹ ለሕግ እስኪቀርቡ ድረስ እንቅልፍ አይኖራቸው። ቸርቻሪ የሚሆን ሸቃጭ፣ ገዢ የሚሆን አከፋፋይ፣ የትም ፍጨው ዕቃውን ግን አምጣው። ይህ ለጊዜው ለራሳቸው ያስቀመጡት ሕገ ደንብ ነው። እውነቱን ማንም ሸፈነው ማን፣ ከዓይን የፈጠኑት የክትትል ቡድኖቹ መቆፈራቸውን አያቆሙም፣ ፈርጣጮቹ የተደበቁበት ሽፋን እስኪገለጥ ድረስ። ለመረጃ ቡድኑ አባላት የዚህ በጥንቃቄ የሚንቀሳቀስና ከመጋዘኑ የዘረፋቸውን ንብረቶች ዱካውን ሳይተው ማጥፋት የቻለ የዘረፋ ቡድን ልምድ ያለውና በቀላሉ የማይያዝ መሆኑን ከልምዳቸው ጠንቅቀው ያውቃሉ። በመሆኑም ከዚህ በፊት ከመጋዘን ዝርፊያ ጋር በተያያዘ ተይዘው የነበሩ ሰዎችን ፋይል በማገለባበጥና አሁን ያሉበትን ሁኔታ በማጣራት ብዛት ያላቸውን የመረጃ ሰጪዎቻቸውን በእነዚህ ተጠርጣሪዎች ዙሪያ መድቧል። በተጨማሪም የመረጃ ምንጮቻቸውን መድበው የተሰረቁ ዕቃዎችን በመግዛትና በማሻሻጥ ልምድ ባላቸው ደላሎች ላይ ጥብቅ ክትትል እያደረጉ ነው። አሁን አሜሪካን ግቢ የተመደበው የመረጃ ሰጪ የቀናው ይመስላል። ከቀናት ልፋት በኋላ በአንድ አጋጣሚ ከአንድ ደላላ ጋር የመተዋወቅ ዕድል ገጥሞታል።
የመረጃ ምንጮቹ ከነዚህ ተጠርጣሪዎች ጋር አብረው እየዋሉና እያመሹ ስለ ዝርፊያው ፍንጭ ለማግኘት የተቻላቸውን እየጣሩ ነው።
እየቃምክ please።
እየተጫወቱ።
ስራ ግን አሪፍ ነው።
በጣም በጣም አሪፍ ነው።
የሆነች የኮምፒውተር ማሰልጠኛ ለመክፈት በርካሽ ዋጋ እቃ የሚያጋዛኝ ሰው ፈልግ ነበር።
የምርህን ነው?
የምሬን ነው።
ፈጣሪ ነው ያገናኘን። ይገርማል። የኤሌክትሪክ እቃዎች፣ ኮምፒውተሮች፣ ማሽኖች ምናምን የሚያስፈልግህ ከሆነ በከተማ ውስጥ የኔን ያህል connection ያለው ሰው አታገኝም።
እውነትህን ነው።
የምር ስልህ እንደውም ትንሽ ዘገየ እንጂ ሰሞኑን ራሱ ከደብረ ዘይት የሆኑ ሰዎች ኮምፒውተር ፈልገው በሚገርም ዋጋ ነው የሸጡት።
Shit፣ ለትንሽ ናት ሸዋወድ ነው። እና አሁን ምንም የተረፈ ዕቃ ይኖራል? Please ብታገናኘኝ በጣም ደስ ይለኛል።
ተጨማሪ ቢዝነስ ለማግኘት የቋመጠው ደላላ ጥያቄውን ያለማንገራገር ተቀብሎ ራሱ ቢሾፍቱ ድረስ ወስዶ ሊያስተዋውቀው ይስማማል።
እንደ ግምታችን ከሆነ
ከመረጃ ሰጫቸው ዜናው የደረሳቸው የክትትል ቡድኑ አባላት የደብረ ዘይቱ ቀጠሮ ምን ይዞላቸው እንደሚመጣ ለማወቅ ጓጉተዋል።
ደላላው
መሳሳት ጊዜ የላቸው። በዚህ ሳምንት ያለቀ ፋይል ማየት ፈልጋለሁ።
እውነት የመረጃ ቡድኑ አባላት እንደተመኙት ለወራት ጭራው አልያዝ ብሎ ሲያንገላታቸው የነበረው የዘረፋ ቡድን ማፊያ ማረፊያው ደብረ ዘይት ቢሾፍቱ ይሆን? ደብረ ዘይት ይገኛል የተባለው የዘረፋ ቡድን አዲስ አበባ ከሚገኘው የመንግስት መስሪያ ቤት ጋር ያለው ግንኙነትስ ምን ይሆን? አሁን የክትትል ቡድኑ አባላት መረጃ ሰጫቸውን እያዘጋጁት ነው። እነሱ እንደገመቱት ይህ የዘረፋ ቡድን በሚገባ የተደራጀና ልምድ ያለው ከሆነ ለመረጃ ሰጫቸው ሰርጎ መግባት እጅግ አስቸጋሪና ሕይወትን እስከ ማጣት አደገኛ ይሆንበታል። አሁን ወሳኟ ሰዓት ደርሳለች። ወደ ዘረፋ ቡድኑ ከሚመራቸው የቡድኑ አባላት ጋር ለመገናኘት የተቀጣጠሩበት ቦታ ላይ የክትትል ቡድኑ ደርሰው እየጠበቁት ነው። ቦታው በሰዎች ቢሞላም እነሱ የሚጠብቁት ሰው ግን እስካሁን ብቅ አላለም። የምርመራ ቡድኑ ይህን የወንጀል ድርጊት በፍጥነት ከውጤት ላይ ለማድረስ ከፍተኛ ጉጉት ላይ ነበሩ። ላይና ታች ሲያመላልሳቸው የነበረው ፍለጋቸውም በድል ሊጠናቀቅ ጫፍ ላይ ደርሶም ነበር። ግን ደግሞ ጉጉታቸውና ድካማቸውን መልሶ ወደ ኋላ የሚጎትትባቸው እንቅፋት ባልጠበቁት ሁኔታ ተፈጥሮባቸዋል። የድል ዜና ለማብሰር የጓጉት እነዚህ የምርመራ ቡድን አባላት ያልጠበቁትን የተጠርጣሪውን ስልክ አጥፍቶ መቅረት ማመን አልቻሉም። ምናልባትም ችግር ተፈጥሮ ይሆናል።
ኧረ እባክህ ልጅ ደውልለት፣ ቆየ እኮ እንዴ።
አላነሳ ብሎኝ እኮ ነው፣ እየደወልኩለት ነው።
እሱን በመጠበቅ ዋልን እኮ።
አይ ችግር የለውም፣ ራሱ ይደውላል። እኔ የምልህ ምንም የኮምፒውተር እውቀት ሳይኖር እንዴት የኮምፒውተር ትምህርት ቤት ልትከፍት ቻልክ?
እንዴት?
ማለት እኔ እንኳን የማውቃትን አንድ የኮምፒውተር ቃል ስጠይቅ አለማወቅ ገርሞኝ ነዋ።
እባክህ ያው አንዳንድ ጊዜ እኮ ደፋር መሆን ጥሩ ነው ብዬ ነው። እኔ የምለው ከማን ጋር ነው message የምትላላከው?
ይሄ እንኳን የውብ ጉዳይ ነው።
ቆይ ለማንኛውም ደርሼ ልምጣ።